አዎ፣ ይህ የአርባ ምንጭ የገበታ ለትውልድ አካል የሆነው ፕሮጀክት በአርባ ምንጭ ከተማ እየተከናወነ የሚገኘው ማለት ነው፣ የአካባቢውን ገጽታ የሚቀይርና ለነዋሪዎቹ ሁለንተናዊ ተጠቃሚነትን ለማረጋገጥ የሚያግዝ ነው ሲሉ የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል።
በዚህ ፕሮጀክት ላይ ደግሞ በተለይም የአካባቢ ተወላጆች፣ ሌሎች በሀገር ውስጥም በውጭም የሚገኙ ኢትዮጵያውያን በተዘጋጀው የልማት ቦታ እየተከናወነ የሚገኘውን የልማት ፕሮጀክት ላይ ኢንቨስት በማድረግ ድርሻቸውን እንዲወጡም ጥሪ አቅርበዋል።
ታምራዊ በሆነ ሁኔታ ተቀይሮ ዲዛይኑን ሳይ በጣም ነው ደስ ያለኝ። በተለይ ደግሞ ከተለመደው የሪዞርት አካሄድ ባሻገር የሪዞርት city በጎኑ ወይም የሪዞርት ከተማ በጎኑ ዲዛይን ተደርጓል። ይሄ ሪዞርት ከተማ እንግዲህ ብዙ ሰዎችን የሚጋብዝ ነው። ብዙ ሀገሮች ሄጃለሁ። እንደዚህ አይነት ቦታ፣ እንደዚህ አይነት scenery አይታይም። እኛ እግዚአብሔር የሰጠን ትልቅ ጸጋ ነው ይሄና ይሄንን ለማልማት በገበታ ለትውልድ መጀመሩ ትልቅ እመርታ ነው። እግዚአብሔር ይመስገን እና ደስ ብሎኛል። እና ኑና ሁላችሁም እስቲ እዩት፣ invest አድርጉ። ብዙ ሰው ይመጣል አርባ ምንጭ ለጉብኝት፣ ግን እዚሁ አርፎ ደግሞ የሚቆይበትን ሁኔታ ተመቻችቷልና እችን ነገር አትኩሬ ለመጋበዝ እፈልጋለሁ።